ቢጂአይ ኢትዮጵያ ከባድ ክስ ተመሰረተበት። ቢጂአይ ኢትዮጵያ በህገወጥ ሰነድ የባለቤትነት ድርሻ አሳጥቷል በሚል ክስ ተመሰረተበት። ለ23 ዓመታት ያልተከፈለ የትርፍ ድርሻ ከነወለዱ ተሰልቶ እንዲከፈል የዳኝነት ጥያቄ ቀርቧል። ከ1983 ዓ.ም የፖለቲካ ስርዓት ለውጥ በኋላ የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራ ፋብሪካን የካስቴል ግሩፕ ዋና ባለድርሻ ለሆኑት ሚስተር ካስትል ሲሸጥ 27% የሚሆነውን ድርሻ ኢትዮጵያዊቷ ወይዘሮ ዘውድነሽ ጌታሁን የተባሉ ባለሀብት የገዙ ቢሆንም፣ ባላወቁት ሁኔታ በህገወጥ መንገድና በሐሰተኛ ሰነድ ድርሻቸውን ለሌላ ግለሰብ በማስተላለፍ እንደተነጠቁ በማብራራት በቢጂአይ ኢትዮጵያና ሌሎች ሶስት ተከሳሾች ላይ ክስ መሰረቱ። ከሳሽ በጠበቆቻቸው አማካኝነት ለፌዴራል የመጀመሪያ ደረጃ ፍርድ ቤት ንግድና ኢንቨስትመንት ጉዳዮች ልዩ ችሎት ግንቦት 23 ቀን 2016 ዓ.ም ባቀረቡት ክስ እንዳብራሩት፣ በልጃቸው አማካኝነት ከካስቴል ግሩፕ ባለቤት ጋር በመሆን የቢጂአይ ኢትዮጵያን ድርጅት 9450 አክሲዮን ወይም 23% ድርሻ ገዝተው ነበር። ጥር 29 ቀን 1988 ዓ.ም የካስትል ግሩፕ አካል ከሆኑት ሶሼት ዴ ብራሴር ኤት ግሌሰር ኢንተርናሽናል በምህጻረ ቃል ቢጂአይ ጋር በመሆን ድርጅቱን መስርተዋል። የድርጅቱ 27% በኢትዮጵያውያን መያዝ አለበት በመባሉ ድርሻው መሻሻል ስለነበረበት መጋቢት 17 ቀን 1988 ዓ.ም በተደረገ ልዩ ጠቅላላ ጉባኤ የነበራቸው ድርሻ አክሲዮን ወደ 11651 ወይም 27% ከፍ መደረጉን በክሱ ላይ ተገልጿል። ድርጅቱ በወቅቱ ሊያመርት ባሰበው ቢራ፣ ወይን ጠጅ፣ ጋዝ ያላቸው ምርቶች ማምረቻ ቦታዎችን በልጃቸው በኩል በማፈላለግ ባቲ ኮምቦልቻ ሰፊ ቦታ ተረክበው የባቲ ቢራን በማምረት ድርጅቱ ወደ ስራ መግባቱን አብራርተዋል። በአዋጅ ቁጥር 87 1986 የተቋቋመው የኢትዮጵያ ፕራይቬታይዜሽን ኤጀንሲ ቅዱስ ጊዮርጊስ ቢራን ወደ ግል ለማዘዋወር ያወጣውን ጨረታ ብራስሬስ ሆልዲንግ ሊሚትድ የተባለው የካስል ግሩፕ አባል ድርጅት ጨረታውን በ10 ሚሊዮን ዶላር ማሸነፉ ይታወሳል። ከሳሽ ወይዘሮ ዘውድነሽ 27% ድርሻውን ይዘው የአክሲዮን ድርሻ ድልድል ተደርጎ ሚያዝያ 11 ቀን 1993 ዓ.ም በተሻሻለ መመስረቻ ጽሑፍ በውልና ማስረጃ መጽደቁንና መፈረማቸውን ክሱ ያስረዳል። ድርጅቱ ከዓመት ዓመት እድገት በማስመዝገብ ላይ ቢሆንም 27% ድርሻቸው በሕግና በማስረጃ የተረጋገጠ ሆኖ ሳለ በድርጅቱ ያላቸውን ድርሻ ሙሉ በሙሉ እንዳስተላለፉ በማስመሰል በሐሰተኛ ሰነድ የተደገፈ ሕገወጥ ተግባር እንደተፈጸመባቸውና ድርሻቸው ለሌላ አካል መተላለፉ በክሱ ተብራርቷል። ተከሳሾቹ ቢጂአይ ኢትዮጵያ፣ ሚስተር ዤን ፖል ቭላቪር ብራሲሬስ ኢንተርናሽናል ሆልዲንግ ሊሚትድ ወይም ቢአይኤች እና ህቡ ፕሮፐርቲስ ሊሚትድ ሲሆኑ፣ ከሳሽ በቢጂአይ ኢትዮጵያ ውስጥ ያላቸውን ድርሻ ለብራስሬስ ኢንተርናሽናል ሆልዲንግ ሊሚትድ እና ለህቡ ፕሮፐርቲስ ሊሚትድ ህገወጥ በሆነ መንገድ ተላልፎ እንዲሰጥ ማድረጉን ክሱ ያብራራል። ይህ የሆነው ደግሞ በወቅቱ በኢትዮጵያ ተፈጥሮ በነበረው የፖለቲካ መከፋፈል ምክንያት በማድረግ ድርሻቸውን ለመንጠቅ መሆኑን ክሱ ያብራራል። በወቅቱ ከነበሩት የፖለቲካ ፓርቲዎች መካከል ከፍተኛ የመንግስት ስልጣን ባለቤት የነበሩት የህወሓት አመራሮች መካከል በነበረው የፖለቲካ መሰነጣጠቅ ምክንያት መንግስት በሙስና ጠርጥሬያቸዋለሁ ያላቸውን እነ አቶ ስዬ አብርሃምን ጨምሮ ወንድማቸውን የኢትዮጵያ ፕራይቬታይዜሽን ኤጀንሲ የቦርድ ሰብሳቢ የነበሩትን አቶ አሰፋ አብርሃን ሲከሰሱ ከክሳቸው መካከል አንዱ ቅዱስ ጊዮርጊስ ቢራ ፋብሪካ ጨረታ ጋር የተያያዘ እንደነበር በክሱ አስታውሰዋል። ልጃቸው በወቅቱ ከአቶ ስዬና ከአቶ አሰፋ ጋር ጥብቅ ግንኙነት የነበራት በመሆኑ የፖለቲካ ጎራ እንዳላት በማድረግና ጫና በማሳረፍ ከሀገር እንድትወጣ መደረጉን የገለጹት ከሳሽ ወይዘሮ ዘውድነሽ እሳቸውንም በማስፈራራት ከአካባቢው እንዲርቁ ማድረግ በወቅቱ የቢጂአይ ኢትዮጵያን የሕግ ክፍል ሰራተኛ የነበሩትና አሁንም ከ1% በታች ድርሻ ያላቸው አቶ ሀጎስ በደሱ ዋናውን ሚና እንደተጫወቱ ገልጸዋል። ከሳሽም በወቅቱ ለሕይወታቸው በመፍራትና የተሻለ ጊዜ እስኪመጣ በማለት ላለፉት 23 ዓመታት የትርፍ ድርሻቸው ይሁን ድርጅቱ ምን ላይ እንዳለ ሳይጠይቁ መቆየታቸውን በክሱ በሰፊው አብራርተዋል። በ2010 የመንግስት ለውጥ በኋላ ስትሮክ ታሞ ግማሽ አካላቸው paralyze መሆናቸውና ከፍተኛ የጤና ችግር ገጥሟቸው በመክረማቸው የደረሰባቸውን በደል ለሕግ ሲያቀርቡ መቆየታቸውን አብራርተዋል። በቅርቡ ድርጅቱ ቢጂአይ ኢትዮጵያ ፐርፐዝ ብላክ ኢትዮጵያ ለሚባል ድርጅት መሸጡን ቤተሰቦቻቸው ሲነግሯቸው መብታቸው ለሶስተኛ ወገን ሳይተላለፍ የሕግ ጥያቄ ማንሳታቸውን በክሱ ገልጸዋል። በመሆኑም ከሚያዝያ 11 ቀን 1993 ዓ.ም ጀምሮ 27% ድርሻቸው ጸድቆ የፈረሙ በመሆኑ የአክሲዮን ድርሻቸው የወይዘሮ ዘውድነሽ ጌታሁን ነው ተብሎ እንዲወሰንላቸው፣ ላለፉት 23 ዓመታትም ምንም አይነት የትርፍ ክፍያ ያላገኙ በመሆኑ በዋና ኦዲተር ተጣርቶና መጠኑ ታውቆ በድርሻቸው ልክ በህጋዊ ወለድ ጋር ታስቦ እንዲከፈላቸውና ሁሉም ተከሳሾች በሐሰተኛ ሰነድ ድርሻቸውን ለሌላ አካል በማዘዋወራቸው በወንጀል ፍትህ አስተዳደር የወንጀል ምርመራ እንዲደረግ ትዕዛዝ እንዲሰጣቸው ዳኝነት ጠይቀዋል። የፓርላማ አባላት ኢሚግሬሽንና ዜግነት አገልግሎት ዜጎችን የሚያስለቅስ ተቋም ሆኗል አሉ። የሕዝብ ተወካዮች ምክር ቤት አባላት ኢሚግሬሽንና ዜግነት አገልግሎት ዜጎች የሚያለቅሱበትና በደላላ ምክንያት የሚጉላሉበት ተቋም ሆኗል ሲሉ ቅሬታ አቀረቡ። ምክር ቤቱ ሐሙስ ግንቦት 22 ቀን 2016 ዓ.ም ባደረገው 29ኛ መደበኛ ስብሰባ የኢሚግሬሽንና ዜግነት አገልግሎት ማሻሻያ ረቂቅ አዋጅና የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም የወጣ ረቂቅ አዋጅ ላይ ተወያይቶ ለዝርዝር እይታ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ መርቶታል። በውይይቱ የምክር ቤት አባል የሆኑት የተቋሙ ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተገኝተው ነበር። በሁለቱም አዋጆች ላይ አስተያየታቸውን ከሰጡ አባላት መካከል አቶ አበረ አዳሙ በሰጡት አስተያየት ተቋሙ ሕዝብ የሚያለቅስበት ተቋም ሆኗል ብለዋል። አክለውም ተቋሙን ለዚህ ሁሉ ችግር ያጋለጠውና በሕዝብ ዘንድ ሮሮ የበዛበት በሕግ ክፍተት ከሆነ ቋሚ ኮሚቴው እንዲመለከተው ሀሳባቸውን አቅርበዋል። በተመሳሳይ ሌላው የምክር ቤት አባል የኢሚግሬሽንና ዜግነት አገልግሎት ተቋም በደላላ ምክንያት ተገልጋዩ የሚንገላታበትና ለከፍተኛ ብልሹ አሰራር የተጋለጠበት ተቋም ሆኗል ሲሉ ቅሬታ አቅርበዋል። በመሆኑም ይህንን ሊያስቀር የሚችል አሰራር በረቂቅ አዋጅ ተካቶ እንዲወጣ ታሳቢ እንዲሆን፣ እንግልት ሊያስቀር በሚችል መልኩ የሚያስችልና ተገልጋዮች በቀጥታ የቴክኖሎጂ የታገዘ አገልግሎት እንዲያገኙ የሚያስችል አሰራር እንዲዘረጋም ጠይቀዋል። ከሶማሌ ክልል ተመርጠው የምክር ቤት አባል የሆኑት አቶ ካሚል ሐሺ በበኩላቸው የኢሚግሬሽንና ዜግነት አገልግሎት ዜጎች አገልግሎት ፍለጋ ሲሄዱ ዜጋ በመሆናቸው የሚኮሩበት እንጂ የሚሸማቀቁበት መሆን የለበትም የሚል አስተያየት አቅርበዋል። የምክር ቤት አባላትን ጨምሮ አገልግሎቱ ጠያቂ ዜጎች ፓስፖርት ለማውጣት ወደ ተቋሙ ሲሄዱ ምርመራ ወይም interrogation የሚመስል ድርጊት የተፈጸመባቸው መሆኑን ጠቅሰው ዜጎች አገልግሎቱን ተከብረው ሊያገኙ እንደሚገባና ለዚህም አስቸኳይ አስቻይ ሁኔታ መፍጠር እንደሚያስፈልግ አሳስቧል። ትናንትን ከሰዓት በኋላ ከቀኑ 9 ሰዓት እኔም ለአገልግሎት በሄድኩበት ወቅት አገልግሎት አንሰጥም ውጡ ተብለናል። ሕፃን ልጅ የያዙ እናቶች እንኳን ቅድሚያ እንደማይሰጣቸው ተመልክቻለሁ ብለዋል። ይህንን ችግር በመረዳት ለተቋሙ የበላይ ኃላፊዎች ስለተመለከቱት ምግባረ ብልሹ አሰራር በስልክ መልእክት መላካቸውን፣ ነገር ግን ከኃላፊዎቹ ምንም አይነት ምላሽ አለማግኘታቸውን ተናግረዋል። በመሆኑም ተቋሙ ማንም ዜጋ የሚከበርበት እንጂ የሚያፍርበት መሆን እንደሌለበትም አስረድተዋል። አቶ ካሚል አክሎም ከሶማሌ፣ ከትግራይ፣ ከአፋር እና ከሌሎች ድንበር አካባቢ የሚመጡ ዜጎች ፓስፖርት ለመውሰድ ኢትዮጵያዊነታቸውን ለማጣራት የሚደረገው ሂደት አካሄዱ ጫን ያለ ነው ብለዋል። ለውይይት የቀረበውና በወቅቱን ያገናዘቡ ለውጦች ተካተውበት የተባለለት የኢሚግሬሽንና ዜግነት አገልግሎትን እንደገና ለማቋቋም ባወጣው አዋጅ ላይ እንደተብራራው ተቋሙ ህገወጥ የሰዎች ዝውውር፣ በሰዎች የመነገድ ወንጀል ድርጊት፣ ዓለም አቀፍ ሽብርተኝነትና የመሳሰሉት ድንበር ተሻጋሪ ወንጀሎች ለመከላከል እንደሚያስችል ተገልጿል። በረቂቅ ማቋቋሚያ አዋጅ አገልግሎት ለስራው አስፈላጊ ሆኖ ሲያገኘው ስልጣኑና ተግባሩን አግባብነት ላላቸው ለፌዴራልና ለክልል አካላት በውክልና ሊሰጥ እንደሚችል ተመልክቷል። በረቂቅ ማቋቋሚያ አዋጅ እንደተገለጸው በርካታ ኢትዮጵያውያን ወደ መካከለኛው ምስራቅ፣ አውሮፓና ወደ አፍሪካ እየፈለሱ መሆናቸውንና አብዛኞቹ የጉዞ ሰነድ የሌላቸው ወይም በደላሎች በተጭበረበረ ሰነድ የሚወጡ መሆናቸው ተገልጿል።
ዜጎች የሚሰደዱበት ሀገር ያለውን ነባራዊ ሁኔታ በውል የማያውቁ በመሆናቸውና የሚጠበቅባቸውን በውል ስለማይረዱ በሕገወጥ ደላሎች ከሀገር እንዲወጡ፣ ከሄዱም በኋላ በደል ሳይደርስባቸው የጉዞ ሰነድ በማዘጋጀት ወደ ሀገር ቤት እንዲመለሱ የማመቻቸት ኃላፊነት በረቂቅ አዋጁ ተሰጥቶታል። በተመሳሳይ የኢሚግሬሽንና የዜግነት አገልግሎት አዋጅ ቁጥር 354/95 ማሻሻያ ረቂቅ አዋጅ ላይ አንድ ግለሰብ ከኢትዮጵያ እንዳይወጣ ሊታገድ የሚችለው በሕግ መሰረት በፍርድ ቤት ሲታዘዝ ቢሆንም፣ በተግባር ከፍርድ ቤት የእግድ ትዕዛዝ እስኪገኝ ድረስ በብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት ያደረሱ ወይም ሊያደርሱ የሚችሉ ሰዎች ከሀገር እየወጡ ከተጠያቂነት እንዳያመልጡ መቆጣጠር አስፈላጊ መሆኑ ተገልጿል። በመሆኑም መሰል ተግባራት በኢትዮጵያ ብሔራዊ ጥቅምና ደህንነት ላይ ከፍተኛ ጉዳት እያደረሱ መሆናቸው፣ ይህንን ችግር በመቅረፍ በተለየ ሁኔታ በብሔራዊ ጥቅምና ደህንነት ላይ ሊቀለበስ የማይችል ግልጽና ድርስ የሆነ ከፍተኛ ጉዳት የሚያስከትል ሁኔታ በሚኖርበት ወቅት የአገልግሎቱ ዋና ዳይሬክተር ማንኛውም ሰው ከሀገር እንዳይወጣ ሊያደርግ እንደሚችል ተደንግጓል። ዳይሬክተሩ ከሚመለከታቸው መረጃ አገልግሎትና የሕግ አስከባሪ አካላት ከሚያገኘው መረጃ ወይም አገልግሎቱ በራሱ ከሚያገኘው መረጃ በመነሳት ማንኛውም ሰው ከሀገር እንዳይወጣ ማገድ እንዲቻል የተፈቀደለት ሊሆን ሲሆን፣ ያለአግባብ የሰዎችን የመንቀሳቀስ መብት እንዳይገደብ በፍርድ ቤት እንዲጸድቅ የሚያስገድድ ድንጋጌ ስለመቀመጡም ተገልጿል። በረቂቁ ላይ አንድ መንገደኛ አጓጓዥ መንገደኛውን ወደ ሀገር ውስጥ ለማስገባት ወይም ከሀገር ለማስወጣት ከማጓጓዙ በፊት የመንገደኛውን ቅድመ ጉዞ መረጃና ስም ዝርዝር ለአገልግሎቱ ከ3 ሰዓት ቀደም ቀድሞ እንዲያሳውቅ ግዴታ ተጥሎበታል። ከጊዜ ወደ ጊዜ በህገወጥ መንገድ ወደ ኢትዮጵያ እየገቡ የሚኖሩ የውጭ ሀገር ዜጎች የተበራከቱ መሆናቸውና በህገወጥ ድርጊቶች የተሳተፉ ከፍተኛ ችግር እየፈጠሩ ስለሆነ በአስተዳደራዊ ቅጣት ከህገወጥ ድርጊታቸው እንዲቆጠቡ ማድረግ አስፈላጊ መሆኑን በረቂቁ ተገልጿል። ይህም በጥቁር መዝገብ በማስፈር ከሀገር እንዳይወጡና ወደ ህጋዊ ስርዓት እንዲገቡ ማድረግ ከፍተኛ ሚና እንዳለው የተገለጸ ሲሆን፣ የሚኒስትሮች ምክር ቤት በሚያወጣው ደንብ አስተዳደራዊ ቅጣት እንደሚወሰድም ተደንግጓል።